لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. በቅድሚያ ተመልካቾቻችን እንደምን አደራችሁ፣ እንዴት አላችሁ? ከመጥፎ ሁሉ ይጠብቃችሁ፣ መልካሙን ይግጠማችሁ እያልን በትናንትናው ወይም ባለፈው ደርሳችን ከቆምንበት እንቀጥላለን። ባለፈው ደርስ ወይም ትምህርታችን ሱረቱ ነበእን አጠናቀን አናዚዓት በመግባት ላይ ነበረ የቆምነው እና ሱረቱ ናዚዓት 9 ቁጥር ላይ ነበረ። ከዛ ወደ ኋላ መለስ ብለን እንጀምራለን እንደገና። አላህ Subhanahu Wa Ta'ala በምዕራፏ መግቢያ በቃለ መሐላዎች አምስት የተለያዩ የመላእክት ቡድኖችን በመጥቀስ በእነሱ ምሎ ነው የገባው ማለት ነው። ማለትም ሰዎች እድሜያቸው በሚጠናቀቅበት ጊዜ አላህ Subhanahu Wa Ta'ala ተወካዮቹን ልኮ የወደዱትን በውድ የጠሉትን በግድ ቀጠሮው እንዲከበርና የሞት ተወካዮች ሩሆቻቸውን እንዲረከቧቸው እናደርጋለን፣ በእነዛ ተወካዮችና ሰራተኞቻችን እንምናለን ብሎ ነበር የገባው ማለት ነው። በዛ ነገር ምሎ የሚያረጋግጥልን ነገር ምንድነው? በእነዚህ በተለያዩ የመላእክት ቡድኖች ከማለ በኋላ በመሰረቱ እንደሚታወቀው አላህ ከፍጥረታቶቹ በፈለገው ይምላል። እኛ ግን በጌታችን በአላህ ስም እንጂ ከሱ ውጭ በሆነ ነገር በምንም ነገር መማል አይፈቀድልንም። መን ሐለፈ ቢገይሪላህ ፈቀድ አሽረክ እንዳሉት ረሱል አለይሂ ሰላቱ ወሰላም ከአላህ ውጭ ቃለ መሐላ ከተፈጸመ መሐላ ዒባዳ ነውና ታላህ ሌላ ላለ ዒባዳ ማድረግ ሽርክ ስለሚሆን ይህንን አስጠንቅቀዋል ማለት ነው። አላህ ግን ጌታ የለውም ወይም ጓደኛ የለውም። ስለሌለው በፍጡሮቹ ነው ወደ ታች ነው እሱ የሚምለው ማለት ነው። ከፍጡሮችም የተለያዩ ክብርና ማዕረግ ያላቸውን በተለይ ቅድሚያ ይሰጣቸዋል። ከነዛም በዋነኝነት የሚጠቀሱት መልአኮች በመሆናቸው በመልአኮች ምሎ ነው የገባው ሱራውን ሲከፍት ማለት ነው። የውመ ተርጁፉ ራጅፋ እና አላህ Subhanahu Wa Ta'ala ከፍተኛዋ ነውጥ በምትከሰትበት ጊዜ የሚሆነውን አውሳላቸው ይላል። ራጅፋ ማለት ነፍኸተል ኡላ ነው፣ ትናንት እንደጠቀስነው። የመጀመሪያው እንግዲህ ዓለም ልትፈራርስ በምትቀርብበት ጊዜ ከፍተኛ ነውጥ የሚከስት ታላቅ ድምጽ ያስተጋባባታል ማለት ነው። በሱሩ ወይም በቀንዱ እስራፊል ሲነፋ የአይን ፊት ጩኸት ዓለምን ዳር እስከ ዳር ይንጣታልና ያናውጣታል ማለት ነው። ከዛ በዛ ድንጋጤ በምድር ላይ ያሉ ፍጥረታቶች ሁሉ ይረግፋሉ፣ ይጠፋሉ። ምድርም ራሷ ትንኮታኮታለች፣ ጋራ ተራራዎችም ይከሳከሳሉ። ከዚያ ሁሉም ነገር እንደሌለ ሆኖ ተተደባየ በኋላ ተተወሰነ ቆይታ በኋላ እንደገና ሁለተኛው ዙር ንፊት ይመጣል ማለት ነው። ተትበዑሃ ራዲፋ የሚለው እሱን ነው። እና ተከታይቷ ነውጥ ደግሞ እንደገና የቀጥላ ትመጣለች ማለት ነው። ሁለተኛው ጩኸት በሚያስተጋባ ጊዜ ቀደም ሲል ባለፈው ጩኸት ተገለባብጦና ተበራይቶ የነበረው የፍጥረታት ክፍል ሁሉ እንደገና በተለይ ህይወት ያላቸው እንደ ሰዎችና ጅኖች የመሳሰሉት ከያሉበት ይነሳሉና ይመለሳሉ ማለት ነው። እና ተትበዑሃ ራዲፋ ማለት አነፍኸቱ ثانية ሁለተኛዋ ንፊት ደግሞ ተከትላ ትመጣለች። በመጀመሪያው ንፊት የወደመና የጠፋው ሁሉ በሁለተኛው እንደገና እንዲመለስና እንዲታደስ ይደረጋል ነው የሚለው። ከዚያም ቁሉቡ የውመኢድ ዋጅፋ በዛ ጊዜ የሰዎች ልቦች ወይም ጅኖችም እንደዛው በሚነሱ ጊዜ ልቦቻቸው የክፍት ሆነው ነው የሚነሱት ይላል። ማለት ምንድነው? ከዚያ ከተከሰተውና ከሚያጋጥማቸው ነገር ውጪ ሌላ ነገር ማሰብ አይችሉም። ለዛ ለክስተቱ ብቻ የተዘጋጁ ናቸው። እሱም ብቻ በማስተዋልና በመሸበር በመጨነቅ ላይ እየተርበተበቱ ይመጣሉ ማለት ነው። ወይም ልባቸው ይዘላል፣ ይመታል በድንጋጤ ማለት ነው። አብሷሩሃ ኻሽዓ እንዲሁም የፍጥረታቶች አይን የፈሩና ያፈሩ ይሆናሉ ይላል። እንግዲህ ቀደም ሲል እምነት የሌላቸውም ያ ይሆናል ብለው ያልጠበቁት ነገር ሲከሰት ከፍተኛ ድንጋጤ ውስጥ ይገባሉ። አማኞቹም ቢሆኑ ደግሞ የተሰማ ነገር እንደሚታይ አይደለምና በሚያዩት ጊዜ ካሰቡትና ከገመቱት በላይ ስለሚሆንባቸው አይኖቻቸው ይቃብዛሉና ይደነግጣሉ፣ ይሰበራሉ፣ ልቦቻቸውም ይዘላሉ፣ ይጨነቃሉ ይላል ማለት ነው። የቁሉና ኢና ለመርዱዱነ ፊል ሐፊራ። እና ነገሩ እንደዚህ ከባድ አሳሳቢ ሆኖ እያለ ዛሬ በምድራዊ ህይወት ያሉት ከሃዲዎች ግን ይሄን ነገር እንደቀላል በመቁጠር አይና ለመርዱዱነ ፊል ሐፊራ በማለት ይጠያየቃሉ። ፊል ሐፊራ ማለት ፊል ሐለቲ الأولى፣ እኛ መሐመድ እንደሚለው ከሞት በኋላ እንደገና ተነስተንና ተመልሰን ወደ ወትሮ ባህሪያችን እንቀለበሳለን ማለት ነውን እያሉ ይቀልዳሉ። ነገሩ የሚያሳስብ የሚያስጨንቅ እንጂ የሚያስቀልድ አልሆነም ነበረ ማለት ነው። እና በመጀመሪያዋ ሁኔታችን እንመለሳለን ማለት ያው ሰውነታችን ተገንብቶ በእግራችን ቁመን እያየን እየሰማን ልክ ዛሬ እንዳለነው ተሞት በኋላም እንደገና መልሰን ወደ ወትሮው ባህሪያችን እንመለሳለን ወይ ይላሉ። ይሄንን የሚሉ ሰዎች ምን ያህል ስህተት ላይ መሆናቸውን ተገንዝበው ይህን ጊዜ መመለስ ይኖርባቸዋል ማለት ነው። አይዛ ኩና ዒዛመን ነኺራ እና ይሄን ማስተባበላቸውን የበለጠ ለማጠናከር ምን ይላሉ? እውንኛ ብስባሽ አጥንት በምንሆንበት ጊዜ ይላሉ። ብስባሽ አጥንት አጥንቱ በጣም ብዙ ዘመናትና አመታት ከመቆየትና ከመዘግየቱ የተነሳ በስብሶ ሲነኩት እንደ ፋንድያ የሚፈረፈርና የሚቦን የሆነ አጥንት ሆነን እያለን ከዛ ሁኔታ እንደገና ወደ ሙሉ ሰውነት እንመለሳለንና እንታደሳለን ወይ እያሉ ይጠያየቃሉ ማለት ነው። መን ዩሕይ العظام وهي رميم እንዳለው ማለት ነው። የበሰበሰችውን አጥንት እንደገና ሕያው የሚያደርጋት ማን ነው እንዳለው በዛ መልክ ይዘባበታሉ። ቃሉ ቲልከ ኢዘን ከረቱን ኻሲራ እና እሱ እንደሚለው ሰው ተሞተና አጥሙ ተተበታተነና ተበሰበሰ በኋላ እንደገና የሚመለስና የሚታደስማ ከሆነ ይህች መመለስ መከራ ያዘለች አሳር ያስከተለች መመለስ ናት ይላሉ ይላል። ይሄ እውነታቸው ነው። አዎ መመለሳቸው አይቀርም። እንዳሉትም ደግሞ በሚመለሱ ጊዜ ኪሳራ ያዘለ መመለስ ነው የሚመለሱት ይላል ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ በአሁኑ ጊዜ የሰው ልጆችን ጤናማ አእምሮ ሰጥቶ የሚያዳምጡበት ጆሮ የሚያዩበት አይን ገጥሞና አዘጋጅቶ ጥሪውን አቅርቦ ወደ ፍቃዱ እየጠራና እየጋበዛቸው ያልተቀበሉና ያልተከተሉ የሆኑ ሰዎች እርግጥም መከራ የሚያስከትል መነሳትን ነው የሚያነሳቸው ማለቱ ነው። ፈኢነማ የዘጅረቱን ዋሂዳ እነሱ ታዲያ ሰዎች ለዘመናትና ለአመታት በስብሰውና ተረስተው ከቆዩ በኋላ መነሳት እንደንቆቅልሽ ቢሆንባቸውና ቢዘባበቱበትም እንኳ እኛ ዘንድ ግን ይህ ክስተት በጣም ቀላል ከመሆኑ የተነሳ በአንዲት ጩኸት ብቻ ነው የምንፈጽመው ይላል ማለት ነው። ዘጅረቱን ዋሂዳ ማለት ሰይሐቱን ዋሂዳ መላኢካውን ተጣራ ወይም በቀንዱ ንፋ ብለን በምናዘው ጊዜ እስራፊል አንድ ጊዜ ሲጮህና ሲያስተጋባ በዛች በአንድ ጩኸት ዓለም ዳር እስከ ዳር ያሉ ፍጥረታቶች በሙሉ በአንድ ጩኸት ብቻ ነው በቅጽበታዊ ፍጥነት ልክ እንደ ቦቀልት ገንፍለው ተምድረ ከርስ የሚወጡት ማለት ነው። መነሳትስ ቢሉህ መነሳት ነው። በጣም አስገራሚ በሆነ ሁኔታ ነው እንጂ ገንፍላችሁ የምትወጡት ይላል ማለት ነው። በአንድ ጩኸት በምታስተጋባ ጊዜ በዛይ በጩኸት ሁሉም ፍጥረታት ሰዎችም ጅኖችም በያሉበት በአንድ ጊዜ ተንቅልፉ ደንግጦ እንደሚነሳ ሰው ተነስተው ተርበትብተው ነው የሚመጡት ማለቱ ነው። ፈኢዛሁም ቢሳሂራ እና ልክ ያቺ አደገኛ የሆነ ጩኸት በምታስተጋባ ጊዜ ሁሉም ከያሉበት ተነስተውና ተመልሰው እየተንጋጉ እንቅልፍ አልባ በሆነችው አውላላ ሜዳ ላይ ይሆናሉ ይላል። እንግዲህ ለሂሳብ አላህ Subhanahu Wa Ta'ala ነጭ ብር የመሰለኝ ንጹህ መሬት ያዘጋጃል። እዛች ሜዳ ላይ ወዳውኑ መጥተው ይከታሉና ይከማቻሉ ይላል ማለት ነው። እና ከጭንቀቱና ከመከራው ብዛት የተነሳ የሰው ልጆች በዛች ሜዳ ላይ በሚሰበሰቡበት ጊዜ ምንም ዘመናትና አመታት እንኳን ቢቆዩ እንቅልፍ ባይናቸው ላይ ዝር አይልም ከጭንቀታቸው ብዛት የተነሳ ማለት ነው። ስለዚህ በዛች አደገኛ ቦታ ላይ በአንድ ጊዜ እንዲከቱና እንዲከማቹ እናደርጋቸዋለን በአንድ ጥሪ ብቻ ነው የሚለው። ይሄም የአላህን ኃይልና ቁድራ የሚያሳይ ክስተት ነው ማለት ነው። አንድ ባለስልጣን ብዙ ህዝቦችን በአንድ አደባባይ ለመሰብሰብ ከፈለገ ብዙ ለፋፊዎችና አስተባባሪዎች አሰማርቶ ብዙ ቅስቀሳ ተካሂዶ በሳምንት በቀናት ሳይሆን በሳምንት በወራት ቅስቀሳ ተደርጎ ከዛ በኋላ ለስብሰባው የሚመጣው የተወሰነ ክፍል ነው ማለት ነው። የፈለገውን ያህል እንኳን በንቃትና በትጋት ቅስቀሳ ቢደረግ የተፈለገው ቁጥር ተሟልቶ አይመጣም ማለት ነው። አላህ ግን Subhanahu Wa Ta'ala በአለም ደረጃ በሰዎችም ብቻ ሳይሆን በጅኖችም ጭምር እንዲሁም ደግሞ መላእክቶችንም ጨምሮ በአንድ ጩኸት ብቻ አንድ መድረክ ላይ በቅጽበታዊ ፍጥነት ወዳውኑ ተካተውና ተከማችተው እንዲገኙ ያደርጋቸዋል ነው የሚለው። በዚህ መልክ እንደምናስነሳቸውና እንደምንመልሳቸው አረጋግጥላቸው ይላል ነብዩ አለይሂ ሰላቱ ወሰላም። ስለዚህ እንግዲህ ያ ነገር ይመጣል አይመጣም ይሆናል አይሆንም እያሉ መጓተትና መከራከር ሳይሆን ለዛ እለት የሚበጀውን መገብየትና መዘጋጀቱ ነው ዋናው ቁም ነገርና ይሄንን ትታችሁ ይልቁንስ ለዛ ቀን የሚበጃችሁን ነገር ስንቃችሁን አዘጋጁ በላቸው ማለቱ ነው። ከዚህ በኋላ እንግዲህ ይሄንን አይነት ተግሳጥና መመሪያ ካቀረበ በኋላ አላህ Subhanahu Wa Ta'ala ይሄንን አንቀበልምና የአላህን ፍቃድ አንከተልም የሚሉት አመፀኞች እምቢ ካሉ በዚህ በዱንያ በምድራዊ ህይወታቸውም ከፈለገ ሊይዛቸውና ሊቀጣቸው እንደሚችል ለመጠቆም ወደ ታሪክ ይመልሳቸዋል። የነሱ ቢጤ ትዕቢተኛና ጥጋበኛ የነበሩትን ካሁን ቀደም አላህ Subhanahu Wa Ta'ala ምን እንዳረጋቸው ለማሳወቅ የነብዩላህ ሙሳንና አደገኛ የነበረውን ጥላታቸውን የፊርዓውንን ታሪክ ባጭር ሊያቀርብ ነው ማለት ነው። ቀጥሎ هل أتاك حديث موسى ይላል። መሐመድ ሆይ ለመሆኑ የወንድምህ የሙሳ ታሪክ መጣ ደረሰ ሆይ ይላቸዋል ማለት ነው። በጥያቄ መልክ ማለት አላህ Subhanahu Wa Ta'ala አንድን ታሪክ ሊነግራቸው በሚፈልግ ጊዜ ልዩና ብርቅዬ የሆነ ነገር ሲሆን ሐሳባቸውን ሰብሰብ አድርገው በንቃትና በትጋት እንዲያዳምጡትና እንዲከታተሉት ለማድረግ በጥያቄ መልክ አነሳው ማለት ነው። هل أتاك حديث موسى أخيك موسى بن عمران እና ነብዩላህ ዒሳ ብኑ ዕምራን የተባለው በአንድ ወቅት እንደዚሁ በእስራኤል ሀገር ተልኮ ይሄንን መሰል ጥያቄ አቅርቦ ነበረ ለህዝቦችና ለመሪዎቻቸው ማለት ነው። ታዲያ የሱ ታሪክ ደረሰህን ይላቸዋል። እና ምን ነበረ በማለት ቀክ ብለው እንዲያዳምጡት ለማድረግ ወይም ሀል ማለት አንዳንዶቹ ሙፈሲሮች እንደሚሉት ቢማዕና ቀድ ትመጣለች። ቀድ አታከ ሐዲሱ ሙሳ እንደማለት የነብዩላህ ሙሳ ታሪክ መጣልህ፣ እሱን አዳምጥና ከሱ ታሪክ መማር ትችላለህ ማለት ነው። እንግዲህ አንተ ተልከ በምትመጣበት ጊዜ ህዝቦች ባለመቀበልና ባለመከተላቸው ብሎም በማስተባበልና በመቃወማቸው እንዳትረበሽና እንዳትደናገጥ ወንድሞች የቀድሞ ነብያትም ሲመጡ ምን ያጋጥማቸው እንደነበረ ከዛ ትምህርት እንድትወስድና መንፈሰ ጠንካራ እንድትሆን የነሱን ታሪክ ልንገርህ። ለምሳሌ ነብዩላህ ሙሳ በአንድ ወቅት በግብጽ ሀገር ተልኮ በመጣ ጊዜ ምን እንዳጋጠመው እስኪ ልንገርህ በማለት ያቀርብላቸዋል ማለት ነው። ኢዝናዳሁ ረቡሁ ቢልዋዲ ልሙቀደስ ጡዋ፣ ጌታው በተቀደሰችው ልዩ መታወቂያ ስሟ ጡዋ በምትባለው ሸለቆ በጠራውና ባናገረው ጊዜ የሆነውን አውሳላቸው ይላል ማለት ነው። እንግዲህ ነብዩላህ ሙሳ ተወልደው ያደጉት በግብጽ ከተማ ነው። ግን እድሜያቸው ወደ 30 ገደማ ሲደርስ ባጋጠማቸው ችግር ወደ ሌላ ወደ ጎረቤት ሀገር መዲን ወደሚባል ሀገር ተሰደው ለ10 ዓመታት ከቆዩ በኋላ ከዛ ሲመለሱ ነው ጡዋ የሚባል ሸለቆ ላይ ጌታቸው የጠራቸውና የነብይነትን ካባ የደረበላቸው ሹሞ ሸልሞ ወደ ፊርዓውን የላካቸው ማለት ነው። እና ታሪኩ ሰፊ ነው። ወደፊት በረጃጅሞቹ ምዕራፎች ሊመጣ ይችላል። እንግዲህ መጀመሪያ እስራኤላውያን ያው በፈለስጢም አካባቢ ወይም በሻም በሚባለው ክልል ነበረ የሚኖሩት። በነብዩላህ ዩሱፍ ጊዜ በአጋጣሚ እሳቸው በወንድሞቻቸው ምቀኝነት ተሽጠውና ተለውጠው ወደ ግብጽ ሀገር ተሄዱ በኋላ አላህ Subhanahu Wa Ta'ala ባልታሰበ መልኩ እዛ ብዙ ፈተና ካሳለፉ በኋላ እንደገና ወደ ስልጣን በመግባት የሀገሪቱን ንጉስና ተረክበው በሚነግሱበት ጊዜ ነብይነትም ሲጨምርላቸው አባቶቻቸውና እንዲሁም ወንድሞቻቸውን ዝርያዎቻቸውን በሙሉ ከሻም ሀገር ወደ ግብጽ ሀገር እንዲመጡ ልከው ስላስወሰዷቸው በዛ አጋጣሚ በግብጽ ሀገር ሊኖሩ ቻሉ እስራኤላውያን ማለት ነው። እሳቸው ካለፉ በኋላ ግን ቀስ በቀስ ትውልድ ወደ ትውልድ እየተለወጠ ሲመጣ ግብጻውያንም እንደገና ስልጣናቸውን መልሰው ሲወስዱ ሁኔታው እየተቀያየረ መጣ። እነዚህን እንደ ውጭ ሀገር ወራሪ እንደ ጥላት አድርገው በማየት ቀጣዮቹ ትውልዶች እናንተ ያላግባብ ከውጭ መጣችሁ እኛን ስገዙ ኑራችኋልና እንደገና በተራችሁ መገዛትና እኛን ማገልገል አለባችሁ በማለት ታግተው ተያዙ ማለት ነው። ወደ ሀገራቸው ለመመለስ አልተፈቀደላቸውም። እዛም ለመኖር መብት አልተሰጣቸውም። ጭቁን ሆነው መኖር ቀጠሉ ማለት ነው። እና በዚህ ሁኔታ ብዙ ዘመናትን ካሳለፉ በኋላ አላህ ከዛ ከጭቆና ሊያወጣቸው ሲፈልግ ሙሳና ሃሩንን ሊልክላቸው ነው ማለት ነው። ከዛ ቀደም ሲል ፊርዓውን ቅዥት ያያል። አንደ በምናሙ ከእስራኤላውያን ተጎስቋላው ሰፈር ሰደድ እሳት ይነሳና በቀጥታ ወደ ቤተ መንግስት በመምጣት እሱንና የሱ ወገን የሆኑትን ባለስልጣናቶች በሙሉ ሲያቃጥል ያየዋል። ያኔ ደንግጦ ተነስቶ አማካሪዎቹን በመሰብሰብ እንዲህ አይነት የመናም አየሁኝ በሚላቸው ጊዜ ከነሱ መካከል ከእስራኤል ዘር የሚወጣ ልጅ ላንተና ለስልጣንህ ያሰጋሃል ማለት ይጠቁማል ብለው ይነግሩታል። ያኔ ሳይቀድሙ ይልቅደም በሚለው ፈሊጥ እንግዲህ ይህንን ነገር ለመግታትና ለመቆጣጠር አላህ ያለው ይቀር ይመስል ተእስራኤል የሚወለዱ ወንድ ልጆችን ወዲያውኑ እንደተወለዱ መታረድ አለባቸው የሚል አዋጅ አወጣና ከእስራኤል ዘር የሚወለድ ወንድ ልጅ በሙሉ በየጊዜው መታረዱ ያዘ ማለት ነው። በዚህ ሁኔታ እንደገና ሁኔታው እየቀጠለና እየከፋ በሚመጣ ጊዜ የህዝብ የተቃውሞ ተነሳበት። እንዴት የሰው ልጅ ሁል ጊዜ ይታረዳል? ይሄ ነገር አግባብ አይደለም የሚሉ ተቃውሞዎች በሚነሱ ጊዜ በቅን አመለካከት ባላቸው ሰዎች እንደገና ማሻሻያ አለና ተቃውሞውን ለማርገብ ለአንድ አመት ውስጥ የተወለዱት እንዲያድጉ ተፈቀደላቸው። በሚቀጥለው አመት ደግሞ የሚወለዱት ስርዓቱ እንዲቀጥልባቸው ታዘዘባቸው እና በመጀመሪያው አመት በተፈቀደበት ሃሩን ተወልደው አመለጡ። በሚቀጥለው ደግሞ ሙሳ ተወለዱ። ግን ሙሳ መታረድ ነበረባቸው። አላህ Subhanahu Wa Ta'ala በራሱ ጥበብ እንደገና ባልታሰበውና ባልተጠበቀው መልኩ እሱ ራሱ አንከባክቦ እንዲያሳድጋቸው አደረገ ማለት ነው። በዛ ሁኔታ ቤተ መንግስት ገብተው በእንክብካቤ በራሱ ሙግዚት ቀጥሮላቸው ለእናቱ ደሞዝ እየከፈሉ ታሳደጉ በኋላ በአንድ ባለስልጣን ጋራ በመጋጨት እሱ ጋራ ሲጋጩ መቱት ማለት ነው ሙሳ። እና በሚመቱት ጊዜ እሳቸው ለተእዲብ አቅሙን ለማሳወቅ ያህል እንጂ ሊገሉት ፈልገው አይደለም። በቦክስ ደረቱ ላይ ሲሰጡት ግልብጥ አለ ማለት ነው። የዛ ጊዜ ሳያስቡት ሰው በመግደላቸው ይሄ የተገደለው ሰው ደግሞ የመንግስት ወገን በመሆኑ እንግዲህ አይለቁኝም ብለው በመፍራት ታገር ወጥተው መሰደድ መጣባቸው ሳያስቡት ማለት ነው። ወደ መዲና ሀገር ሄዱ። እዛ መዲና ሀገር ሄደው አንድ ጥሩ ሽማግሌ አጋጠማቸውና ከሳቸው ጋራ ለ10 አመታት ተቆዩና ራሳቸውን ታዘጋጁ በኋላ እኔ እስከ መቼ ከሀገር ተወገኔ እርቄ እኖራለሁኝ? እንግዲህ ነገሩ ቆይቷል፣ ሰብይቷል፣ ተረሳስቷል። ቀስ ብዬ ያው ይቅርታ ጠይቄ መግባት አለብኝ ብለው ቤተሰባቸውን ይዘው ወደ ግብጽ ሀገር በማምራት ላይ እያሉ ሲና በረሃ ላይ ሲደርሱ ጡዋ በምትባለው ልዩ ቦታ እንደደረሱ መሸባቸው። በሚመሽባቸው ጊዜ ቤተሰባቸውን መንገድ ዳር አስቀምጠው ባሻጋሪ እሳት የሚንበለበል እሳት አዩ፣ ዛፍ አጠገብ ማለት ነው። እዛ አካባቢ መንደር መስሏቸው እሳት በችቦ ለኩሻ አመጣለሁኝ መንገዱም ጠፍቶ ስለነበረ እሱንም አቅጣጫውን እጠይቃለሁ ብለው ሲሄዱ ዛፉ አጠገብ እንደደረሱ ዛፉ ለምለም ነው።
እና የሚቃጠል ቅርንጫፍ ደረቅ የለውም፣ ግን እንዳምቦል ነገር እንደ ፀሐይ ይበራል ዛፉ ቅርንጫፍ ውስጥ ማለት ነው። ይሄ ምን ጉድ ነው እያሉ በማስተዋል ላይ እያሉ ጥሪ ደግሞ መደረሳቸው ማለት ነው። ያ ሙሳ አነ ረቡከ ፈኽላዕና ዐለይክ ኢነከ ቢልዋዲ ልሙቀደስ ጡዋ አላቸው ማለት ነው። ሙሳ ሆይ እዚህ በረሃማ ቦታ ላይ በዛፉ አጠገብ ልዩ ብርሃን የማሳይህ ያለሁት እኔ ጌታ ፈጣሪህ ነኝ፣ አላህ የተባልኩት ጌታ ነኝ በማለት ራሱን አስተዋወቀ። እና እኔን ለማናገር ጫማዎችህን አውጣና ወደዚህ ቀረብ በል በተቀደሰችው ቦታ ነውና የጋበዝኩህ ይላቸዋል ማለት ነው። እና ለአደቡ ጫማቸውን አውጥተው ወደዛ ወደዛፉ ስር ጠጋ እንዲሉ ጋበዛቸው። እዛ ጠጋ በሚሉበት ጊዜ እኔ እንግዲህ ወደ ፊርዓውን ልኬሃለሁና መርጫሃለሁ፣ ሂደ ፊርዓውንን ህግ በለው በጣም ጠግቧል ባልጓልና በማለት አላህ Subhanahu Wa Ta'ala መልእክቱን ሰጣቸው ማለት ነው። اذهب الى فرعون ወደ ፊርዓውን ጣግያ። ፊርዓውን ማለት በመሰረቱ የግብፃውያን ባለስልጣናት ስም ነው ማለት ነው። በዛ ስልጣን ላይ የመጣ ሁሉ ፊርዓውን ተብሎ ይጠራል፣ የክብር ስም ነው ማለት ነው። በሀበሻ ቀደም ሲል ነጃሺ ይባሉ እንደነበረ ወደ ኋላ ደግሞ አጤዎች እንደሚባሉት የንግስታት ስም ነበረ ፊርዓውን የሚባለው ማለት ነው። በጊዜው የነበረው ፊርዓውን ታዲያ በጣም ጥጋበኛና ትዕቢተኛ ስለነበረ ወደሱ ሂድና ደንበር አትለፍ አትጥገብ፣ የፈጠረ ጌታ አለና እሱን ፍራ፣ ወደሱ ፍቃድ ተመለስ ብለህ ንገረውና ግሰጸው በማለት ጌታቸው ላካቸውና አዘዛቸው። እነሆ ጦጋ እሱ ደንበር ተላልፏል። እንግዲህ አንድ ሰው ስልጣን ቢኖረውም ከሱ በላይ ጌታ ፈጣሪ መኖሩን አውቆ ሰዎችን በፍትህ መምራት ይገባዋል እንጂ ተኔ በላይ ማን አለ ብሎ መኮፈስ የለበትምና እሱ ደግሞ ይሄን ነገር ስለረሳና እጅግ ስለባለገ ሂድና እስቲ ክስ በለው አስጠንቅቀው በማለት ላከለት ማለት ነው። ፈቁል ሀለከ ኢላ አን ተዘካ እና እሱ ጋር በምትሄድበት ጊዜ ግን ኃይል ቃል እንዳትጠቀም እንደደረስክ ለዘብ ባለ በመልካም ቃል በአክብሮት አነጋግረው አላቸው ማለት ነው። ሀለከ ኢላ አን ተዘካ ለመሆኑ አንተ ከመጥፎ ሁኔታዎች ብትጸዳና ጥሩ ንጹህ ሰው ብትሆን ደስ አይልህምን? ለዚህ ነገር ፍቃደኛ ከሆንክ እኔ ልረዳህ እችላለሁኝ ብለህ አናግረው ይላቸዋል ማለት ነው። ፈቁላ ለሁ ቀውለን ለይነን ለአለሁ የተዘከሩ አው የኽሻ እንዳለው በሌላው ቦታ አንተም ሃሩንም እሱም በምታናግሩ ጊዜ ለዘብ ያለች መልካም ለስላሳ ቃል ተናገሩ ይላቸዋል። እንግዲህ ፊርዓውን እንደማያምን እያወቀ አላህ Subhanahu Wa Ta'ala ለነብዮቹ ግን ስታናግሩ አንተ ካፊር፣ ሙጅሪም፣ ጥጋበኛ፣ ትዕቢተኛ ብላችሁ በስድብና በመወረፍ በመዝለፍ መልክ እንዳትቀርቡት፣ ይሄን ካደረጋችሁት ወደ ደራ ለመግባት እናንተ ራሳችሁ አስተዋጽኦ አደረጋችሁ ማለት ነውና ማንም ሰው ይመንም አይመንም ይቀበልም አይቀበልም ወደ እስላም ወይም ወደ ዲነል እስላም ጥሪ ሲደረግለት ለስለስና ለዘብ ባለ በመልካም ውብ ቃል ነው ማናገር ያለበት በማለት ዳዕዋ ስልቱን ያስተምራቸዋል ማለት ነው። ኢላ አንተ ዘካ ማለት ከጥፋትህ ከስተትህ ካስነዋሪ ባህሪያትህ ጸርተህ ጥሩ ሰው እንድትሆን የምትፈልግ ከሆነ ያን የምትሆንበትን ነገር እኛ እንጠቁምህና እናስተምርህ ብላችሁ ንገሩት ይላቸዋል ማለት ነው። ወአህዲየከ ኢላ ረቢከ ፈተኽሻ እንዳውም የጌታህን ውዴታና ቀረቤታ የምታገኝበትንም አቅጣጫ ተፈለክ እኔ እመራሃለሁኝ፣ ያኔ ጌታህን ስታውቀው እሱን ልትፈራው ትችላለህና ማለት ነው። እነማ የኽሻ አላህ ሚን ዒባዲሂ الዑለማ እንዳለው ሰው ካወቀ አቅሙን ይረዳል። ስለዚህ ከሱ በላይ ሀያል ጌታ መሆኑን ሲያውቅ አላህን በጌታ ፍቃድ ለመመራት እንዲችል ወደ ጌታ ላመላክትህና የሱን ማንነትና ምንነት ላሳውቅህ፣ ያ ከሆነ እርግጠኛ ነኝ እሱን ትፈራዋለህ ታከብረዋለህና በሚል መልክ ጠይቀውና አናግረው አላቸው ማለት ነው። እና በዚህ መልክ መልእክቱን ተቀብለው ሄዱ። እንደደረሱም ጌታ በነገራቸው መልክ ቀረቡና በጸባይ አናገሩት ማለት ነው። በሚያናግሩት ጊዜ እሱ ግን እንዲህ በቀላሉ የሚበገር ሰው ሆኖ አልተገኘም ማለት ነው። አለም ኑረቢከ ፊና በእኛ ውስጥ አቅፈን አንከባክበን አላሳደግንህም ነበርን አላቸው፣ ሊመጻደቅባቸው ማለት ነው። ወፈዓልተ ፈዕለተከ التي فعلت وأنተ من الكافرين፣ እና ያችን አስከፊ ወንጀልህን ፈጽመህ ኮብለህ ሄድክ እና በዚህ ሁኔታ አንተ ከከሃዲዎች እኛ ብዙ ውለታ የዋልንልህን ሰዎች እንደገና አጥቅተህና አጥፍተህ መሄድህ ከሃዲ መሆንህን ነው ማቀው እንጂ አንተ ደግሞ እንዴት ብለህ ነው ነብይ ልትሆን የምትችለው በማለት አመናጨቃቸው ማለት ነው። ያ ጊዜ እኔ ነብይ ነኝ እርግጠኛ ነኝ፣ ግን ነብይ ለመሆኔ ማስረጃ ላመጣልህ እችላለሁኝ በሚሉት ጊዜ እሺ እንደምትለው እውነተኛ ከሆንክ አምጣ ውስጥ ማስረጃህን አላቸው። ደግነቱ ማለት ነው። ያነየ ፈአራሁ الآية الكبرى ታላቋን ታምራቸውን አሳዩ ማለት ነው። አላህ Subhanahu Wa Ta'ala ቀደም ሲል እሱ ፊት በሚሄዱና መረጃ በሚጠየቁበት ጊዜ ዘንጋቸውን እንዲጥሉ ፊቱ ላይና እሷ ወዳውኑ ወደ እባብነት ተቀይራ እየተቅበዘበዘ ምላሷን ጎልጉላ እንደምታሳድደው ነግሯቸውና በተግባርም አስተምሯቸው ነበር። ገና ሲና በረሃ ጡዋ ላይ ሲያናግራቸው ወማ تلك بيمينك يا موسى፣ በቀኝ እጅህ የያዝካት ምንድናት ብሎ ጠየቃቸው። አሳዬ ይሄማ ዘንጌ ነው አሉ። በሚሉ ጊዜ አልቂሃ ያ ሙሳ ጣላት አላቸው። ፊታቸው ላይ ጣል በሚያረጓት ጊዜ ፈኢዛ ያ ሐየቱን ተስዓ ወዳውኑ የምትሮጥና የምትቅበዘበዝ እባብ ሆና ቁጭ አለች ማለት ነው። በዛ መልክ እሳቸውም ደንግጠው ሮጡ። ላ ተኸፍ እና خذها ሰኑዒዱሃ ሲረተሃ አልኡላ፣ መፍራት የለብህም ከገዛ ብትርህ ትሸሻለህን? ተመለስና ጨብጣት አለና እንዲይዟት አደረገ። በዛ ጊዜ መልሰው ሲጨብጧት ወደ ዘንግነት ተመለሰች ማለት ነው። ኮርስ ሰጣቸው ማለት ነው። ይሄን ልምምድ አድርጎ ጥሩ መሳሪያ ሰጥቷቸው ስለነበረ በዛ መልክ የቀረቡ ምንድነው ማስረጃ በሚላቸው ጊዜ ፊቱ ላይ ዘንጉን በሚጥሉበት ጊዜ ታላቋን ታምር ልክ ጌታቸው እንዳሳያቸው ወዳውኑ የምትቅበዘበዝ እባብ ሁና ቁጭ አለች ማለት ነው። ቢሆንም ፊርዓውን እጅግ የከፋ ጥጋበኛ ነውና በሷም በቀላሉ ሊበገር አልቻለም። ፈከዘበ ወዐሳ፣ ይሄ አንተ ሙዕጂዛ ነው ብለህ ያመጣኸው ነገር ሲሕር ነው በማለት ወደ ሲሕር ተረጎመውና አስተባበለ፣ በጌታውም ላይ አመጸ ይላል ማለት ነው። ثم أدبر يسعى፣ ከዚያም እሳቸውን ለማጥቃትና ባጭር ለመቅጨት ወዳውኑ ፈጥኖ ወደ ኋላ አሸግሽጎ ከመድረኩ በመውጣት ኃይሉን ማዘጋጀትና ማስተባበር ጀመረ። ፈሐሸረ ፈናዳ፣ ሰራዊቶችንና ያለ የሌለ ኃይሉን ማከማቸትና ማስተባበር ያዘ ይላል። ፈናዳ እና ያለ ኃይሉንና ጨብጫቢ ደጋፊዎችን በሙሉ ጠርቶ አጠቃላይ ስብሰባ መድረክ ላይ በመቆም አፉን ከፍቶ ተጣራ ወይም አባረቀ ማለት ነው። ምን በሚል ቃል? ፈቃል አነ ረቡኩም አልአዕላ፣ እኔ ታላቁ ወሳኙ የበላይ ጌታችሁ ነኝ በማለት የመጨረሻ አስቀያሚና አስከፊ ብልግና ቃሉን ተናገረ ይላል። እንግዲህ ቀደም ሲል فأخذه الله نكال الآخرة والأولى፣ ይህችን መርዘኛና አደገኛ ቃል በመናገሩ አላህ Subhanahu Wa Ta'ala በመጨረሻዋም በመጀመሪያዋም አደገኛ ቃሉ ሳቢያ ያየህ ተቀጣ የሚል በጣም ሰቅጣጭ በሆነ የቅጣት እጁ ወዳውኑ ጨበጠው። إن في ذلك لعبرة لمن يخشى፣ እና በዚህ አያያዝ በሱ ታሪክ ማለቱ ነው ጌታውን ለሚፈራ ሁሉ ትልቅ ግምጋሜና ትምህርት አለው ይላል ማለት ነው። በዚህ መልክ እንግዲህ ፊርዓውንን አላህ Subhanahu Wa Ta'ala እንደያዘውና እንዳደቀቀው እንዳወደቀው ይገልጽልናል። ከዚህ እንደገና እናንተ ተምራችሁ ተጠንቀቁበት ሲልም ያስጠነቅቃል። ወሰለላሁ ወሰለም ወኢላ ሊቃኢን አኸር ወሰላሙ አለይኩም ወራህመቱላሂ ወሽክራ።